ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለጻድቁ አቡነ አረጋዊ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 ዓለምን ንቀው ከመመንኮሳቸው በፊት የቀዳማዊ ንጉሥ የአምደ ጽዮን ልጅ የነበሩና ድንጋዩን እንደ ጀልባ ተጠቅመው የጣናን ሐይቅ የተሻገሩት የማንድባው አቡነ ያሳይ የረፍታቸው ነው። 50 ዓመት በአምድ ላይ ቆሞ ሲጸልይ የኖረው አቡነ አጋቶን ዘአምድ ረፍቱ ነው። ዳግመኛም በዚህች ዕለት እጆቻቸው እንደ ፋና እያበሩ ለጣና ሐይቅ ገዳማት በመብራትነት ያገለገሉ የነበሩት ኢትዮጵያዊ አቡነ ጴጥሮስ እረፍታቸው ነው። አባ አጋቶን ዘአምድ ከደቡባዊ ግብፅ የተገኘ ታላቅ ጻድቅ ነው። አባቱ መጥራ እናቱ ማርያ ይባላሉ። የቤተ ክርስቲያን ትምህርት ተምሮ በቅስና ሲያገለግል ከኖረ በኋላ ምርዩጥ ወደምትባል አገር ሄደ። ከዚያም ከእግዚአብሔር የታዘዘ ቅዱስ መልአክ በመነኩሴ አምሳለ ተገልጦ ወደ መቃርስ ገዳም አስቄጥስ አስገባውና መነኮሰ። በዚያም አረጋዊ መነኮሳት እነ አባ ገአርጊን እያገለገለ ስጋው ከቆዳው እስኪጣበቅ ድረስ እየጾመ ያለምንም ምንጣፍ ይተኛ ነበረ። ሁልጊዜም የአባ ሰምዖን ዘአምድን ገድል ያነብ ስለነበረ ከገዳሙ ተሰናብቶ ወጥቶ አምድ ሰርቶ በላዩ ወጥቶ ለ50 ዓመት ቆሞ ሲጸልይ የኖረ ታላቅ አባት ነው። ጋኔን እያደረባቸው ቅዱሳን ተገለጡልኝ የሚሉት አሳቾቹን ወደ እርሱ እያስመጣቸው በውስጣቸው ያደረውን ጋኔን ያወጣላቸው ነበር። አባ አጋቶን በመላእክት አምሳለ ሆነው መልካም ዝማሬን እየዘመሩ ሰይጣናት ተገልጠውለት ሳለ አማትቦ ድል አድርጓቸዋል። ይህም ጻድቅ እስከ 35 ዓመቱ በዓለም እየኖረ እግዚአብሔርን አገለገለ። ለ15 ዓመታት በገዳም በታላቅ ተጋድሎ ኖረ። ቀሪውን 50ውን ዓመት ደግሞ በአምድ ላይ ተተክሎ በጸሎት ሲያመሰግን ኖረ። እጅግ አስደናቂ ታምራትን በማድረግና ወንጌልን በማስተማር ብዙ ካገለገለ በኋላ በ100 ዓመቱ በዚህች ዕለት በሰላም አረፈና ቅድስት ነፍሱን አስረከበ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። አቡነ ጴጥሮስ ቀዳማዊ። አቡነ ጴጥሮስ ቀዳማዊ የተባሉት ጽድቅ ትውልድ ሀገራቸው ሸዋ ቡልጋ ልዩ ስሙ ደብረ ጽላለች ነው። ጻድቁ በአፄ ዘርዓ ያዕቆብ ዘመን ለ48 ዓመታት የቅዱስ ገላውዴዎስን ቤተ ክርስቲያን ሲያጥኑ ኖረዋል። ከተስዓቱ ቅዱሳን አንዱ የሆኑት አቡነ ሊቃኖስ እጆቻቸው እያበሩ ለገዳሙ መብራትነት ይጠቀሙባቸው እንደነበረ ሁሉ የአቡነ ጴጥሮስ ገዳማዊ እጃቸውም እንደ ፋና እያበራ ለጣና ሐይቅ ገዳማት በመብራትነት ያገለግል ነበር። ጻድቁ ለ31 ዓመታት ከመላእክት ጋር እየተነጋገሩ የኖሩ ሲሆን መናም ከሰማይ እያወረዱ መነኮሳቱን ይመግቡ ነበር። ድውያንን በመፈወስ ሙታንን በማስነሳት ብዙ አስደናቂ ታምራትን እያደረጉ ወንጌልን በሀገራችን ዞረው በማስተማር እግዚአብሔርን ሲያገለግሉ ኖረው በዚህች ዕለት በሰላም አርፈው ቅድስት ነፍሳቸውን ቅዱሳን መላእክት በክብር ተቀብለዋታል። አቡነ ያሳይ ዘማንድባ። አቡነ ያሳይ ሰባቱ ከዋክብት ከሚባሉት የሀገራችን ቅዱሳን ውስጥ አንዱ ናቸው። እነዚህም ሰባቱ ከዋክብት የተባሉት አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንድባ፣ አቡነ ሳሙኤል ዘቆይጻ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ታዴዎስ ዘባልተረዋ፣ አቡነ ያፍቅረነ እግዚኦ ዘጉጉቤና አቡነ ዮሐንስ ዘጉራንቄ ናቸው። እነዚህን የመላእክት ሕይወት በምድር የኖሩ ታላላቅ የሀገራችን ቅዱሳን በአንድ ጊዜ አስተምረውና አመንኩሰው ለጽድቅ ያበቋቸው አቡነ መድኅን እግዚኦ ናቸው። ወላዲ አላፍ ቅዱሳን የተባሉት አቡነ መድኅን እግዚኦ የኢትዮጵያ ብርሃኗ በሆኑት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኅን እግዚኦም በተራቸው ያስተማሯቸውና ያመነኮሷቸው መነኮሳት ቁጥራቸው በውል አይታወቅም። አቡነ ተክለ ሃይማኖትም ለአቡነ መድኅን እግዚኦ ስፍር ቁጥር የሌላቸው ከዋክብት ቅዱሳን በመንፈስ ቅዱስ እንደሚወልዱ ትንቢት ተናግረውላቸው ነበር። የተንቤኑን አቡነ አብይ እግዚኦን የዞዝ አምባውን አቡነ አብሳዲን ጨምሮ አባታችን መድኅን እግዚኦ ብርሃን ሆነው በጣም ብዙ ቅዱሳንን ያመለኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ነው ወላዲ አላፍ ቅዱሳን የተባሉት። አቡነ መድኅን እግዚኦ ሰባቱን ቅዱሳን በአንድ ጊዜ ሲያመነኩሷቸው በዚያ ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆ ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት የጣናን ባህር በእግራቸው ጠቅጥቀው ተሻግረው ብዙዎችን ደሴቱ ላይ ያሉ አስደናቂ የጣና ገዳማትን የመሰረቱት ናቸው። ከእነርሱም ውስጥ ባህሩን በእግራቸው እየረገጡ ጠቅጥቀው የተሻገሩ አሉ። በሌላም ቦታ በየብስም የተሰማሩትም ቢሆኑ መጽሐፍቶቻቸውን በአንበሳ ጭነው የተጓዙ አሉ። ትልቅ ጠፍጣፋ ድንጋይ እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴቱ የገቡ አሉ። አንዱ ዛሬ በዓላቸውን የምናከብርላቸው አቡነ ያሳይ ናቸው። ቅዱስ ዳዊት እግዚአብሔር በቅዱሳኑ ላይ ድንቅ ነው መዝሙር 67:35 ብሎ እንደተናገረ ጻድቁ አቡነ ያሳይ ከእግዚአብሔር በተሰጣቸው ጸጋ ጣና ሐይቅን የሚያቋርጡት በአንድ ትልቅ ጠፍጣፋ ድንጋይ ላይ ተቀምጠው ድንጋዩን እንደ ጀልባ ተጠቅመው ነበረ። ያ ድንጋይ ዛሬም ድረስ በገዳማቸው ውስጥ በክብር ተቀምጦ ይገኛል። ጻድቁ ከአቡነ ሳሙኤል ጋር አብረው ወደዚች ቦታ መጡ። ከዚያም የቦታው አቀማመጥ የየብስ መሬትና ደሴት መሆኑን አይተው እግዚአብሔር ፈቅዶ ይችን ደሴት የጸሎት ቦታን አድርጎ ቢሰጠን በጸሎት እንጠይቀው ተባብለው ሁለቱም ቅዱሳን ሱባኤ ገቡ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን ለአቡነ ሳሙኤል ዘዋልድባ በገሃድ ተገልጦላቸው ወዳጄ ሳሙኤል ሆይ ይህ ቦታ ያንተ አይደለም፣ የወንድምህ ያሳይ ቦታ ነው። እኔ ወዳዘጋጀውልህ ቦታ ሂድ፣ ዋሊድ ሂድ ብሎ የዋልድባን ምድር አሳያቸው። አቡነ ሳሙኤል የጌታችንን ትእዛዝ ተቀብለው ወንድማቸውን አቡነ ያሳይን ተሰናብተው ወደ ዋልድባ ሄደው ገዳማቸውን አቅንተው ተጋድሏቸውን በዚያ ፈጸሙ። ጌታችን ዳግመኛም ለአቡነ ያሳይ ተገለጡላቸውና ወዳጄ ያሳይ ሆይ የአባትህን መንግስትና የዓለሙን ክብር ከምኞቱ ጋራ ለእኔ ብለህ ስለተውክ ይህንኑ ቦታ በዚህ ዓለም ሳለህ ለአንተ ወደ ዘላለማዊ መንግስቴ ከወሰድኩህም በኋላ ለልጆችህ ምንዳህ አድርጌ ሰጥቼሃለሁ። ምሕረትህንም በቦታህ አዘንባለሁ፣ ቸርነቴም አይለያትም። ብዙ የመንፈስ ልጆችንም ታፈራለህ፣ ቦታህም እኔ ለፍርድ እስክመጣ ድረስ ትኖራለች በማለት ቃል ኪዳንን አቆመላቸውና ተሰወራቸው። ምንዳህ ማለት ደሞዝ ማለት ነውና በዚህም ማንዲባ ማለት የአቡነ ያሳይ ምንዳ ደሞዝ ማለት ነው ሲሉ አባቶች ገዳሙን ማንድባ ምን እንዳባ ብለው ሰየሙት። አቡነ ያሳይ የትውልድ ሀገራቸው ሸዋ ተጉልት ነው። አባታቸው ንጉሥ አምደ ጽዮን ቀዳማዊ ነው። ይኸውም ከ1296 እስከ 1326 ዓ.ም የነበረው ነው። አቡነ ያሳይ በልጅነታቸው በንጉሥ አባታቸው ቤት ሲኖሩ የገዳም መነኮሳት ለመንፈሳዊ ስራ ወደ ንጉሥ ዘንድ እየመጡ ደጅ ሲጠኑ ያያቸዋል። በዚያም ጊዜ አባታችን ገና በልጅነታቸው የመነኮሳትን እግር እያጠቡ ስለነበረ በዚህ አጋጣሚ መነኮሳቱን ስለ ምንኩስና ሕይወት ይጠይቃቸው ነበረ። መነኮሳቱም ሕይወታቸውን ያስረዷቸዋል። አቡነ ያሳይም ብሉያትና ሐዲሳትን ከልጅነታቸው ጀምሮ የተማሩ ስለነበረ የአባቶችን ትምህርትና የወንጌል ቃል በማገናዘብ የፈጣሪያቸውን ፍቅር በልቦናቸው እንደ እሳት ነደደ። ይልቁንም ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን የጌታችንን ቃል አሰቡ። የማቴዎስ ወንጌል ምዕራፍ 16 ከቁጥር 26። ከዚያም በኋላ የንጉሱ አባታችን የአልጋ ወራሽነት ማለትም የንጉስነትን ክብር ፈጽመው በመናቅ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ የማቴዎስ ወንጌል ምዕራፍ 16 ከቁጥር 27 ያለውን የጌታችንን ቃል አሰበው። ንጉሳውያን ቤተሰቦቻቸውን ጥለው ለምነና ወጡ። ልምነና እንደወጡም ከሸዋ ተነስተው ወደ ትግራይ ክፍለ ሀገር በአክሱም አቅራቢያ ከሚገኘው ገዳም ደብረ በንኮል ከሚባለው ከአቡነ መድህን እግዚኦ ገዳም ደረሱ። አቡነ መድህን እግዚኦም አቡነ ያሳይ የእግዚአብሔር ጸጋ ያደረባቸው ሰው መሆናቸውን ወደ እርሳቸውም እየመጡ መሆኑን በመንፈስ አውቀውት ስለነበረ በደስታ ተቀበሏቸውና በረዳትነት ከወንድሞቻቸው ጋር ጨመሯቸው። አቡነ ያሳይም የገዳም መነኮሳትን በማገልገል በመንፈሳዊ ተጋድሎ ብዙ ደከመ። በደብረ በንኮል ገዳምም ብዙ አስገራሚ ታምራትን አደረጉ። ከዚያም በኋላ እግዚአብሔር መልአኩን ልኮ ወደ መካን ገድላቸው በጣና አካባቢ እንደሆነ ነገራቸው። ወላዲ አላፍ ቅዱሳን የተባሉ አቡነ መድህን እግዚኦም ቀደም ብለው የጠራናቸውን ሰባቱን ከዋክብት ምግባረ ሃይማኖታቸውን፣ ተጋድሎ ትሩፋታቸውን፣ ገብረ ታምራታቸውን አይተው ፈቃደ እግዚአብሔርን ጠይቀው በአንድ ቢያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። ከዚያም በኋላ ከሰባቱ ቅዱሳን ውስጥ ሦስቱ ቅዱሳን አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይና አቡነ ያፍቅርነ እግዚኦ ሆነው ከደብረ በንኮል ገዳም አባታቸውን አቡነ መድህን እግዚኦን ተሰናብተው ወደ ጣና ደሴት መጥተዋል። አቡነ ያሳይ በ13ኛው መቶ ክፍለ ዘመን አባታቸው የዘመን ንግስና መጨረሻ ወደ አርባ ምንጭ ሄደው ከዚያው ሱባኤ ገብተው ፈጣሪያቸውን ቢማጸኑ እግዚአብሔርንም ከዚያው አካባቢ የሚኖር አንድ ባህታዊ የመድኃኔ ዓለም ጽላት እንዲያወጣላቸው አዘዛቸው። እርሳቸውም ጽላቱን ተቀብለው በጎጃም በኩል አድርገው ወደ ጣና ተመልሰው በዘጌ አካባቢ ሲደርሱ ከጣና ባህር ዳር ቆመው በየብስ ያለውን ርቀትና በባህሩ ያለውን ቅርበት አይተው አሁንም ወደ ፈጣሪያቸው በጸሎት ተማጸኑ። በዚህም ጊዜ ጌታችን ተገልጦላቸው ወዳጄ ያሳይ ሆይ አትጨነቅ፣ እኔ ካንተ ጋር ነኝ። ከጎን ያለውን ድንጋይ በባህሩ ላይ ጫነው። ድንጋዩም ለልጅ ልጅ እኔ ዓለምን ለማሳለፍ እስከምመጣበት ሰዓት ድረስ መታሰቢያ ትሆንህ አላቸውና ተሰወረ። አቡነ ያሳይም የመድኃኔ ዓለምን ጽላት ይዘው በድንጋዩ ላይ እንደተቀመጡ ድንጋዩ እንደ ታንኳ በባህሩ ላይ ተንሳፈፈ። ባህሩም ከማዕበሉ ብዛት የተነሳ ይታወክ ነበረ። አባታችንም ያለምንም ቀዘፋ ልብሳቸውንም ውሃ ሳይነካው ቁጭ እንዳሉ ማን እንደ አባ ወደ ተባለው ቦታቸው ደረሱ። ከዚያም በኋላ አቡነ ያሳይ ገዳማቸውን ገድመው ወንድሞቻቸውን ሰብስበው በተጋድሎ በመኖር ብዙ ቅዱሳንን አፍርተዋል። ከእነዚህም ውስጥ የጌታችንን እግር ያጠቡት አቡነ አብሳዲ፣ እንደ ነቢዩ ኤልያስ ዝናብንና ነፋስን የከለከሉት አቡነ ያዕቆብ፣ እሬትን እንደ ማር ያጣፈጡት አቡነ ገብረ ኢየሱስ፣ እንደ ቅዱስ እስጢፋኖስ ጸጋንና ሞገስን የተሞሉት አቡነ ዳንኤል፣ እንደ ንጉሥ ሰለሞን ጥበብን የተሞሉት አቡነ ፊቅጦር እና ሌሎችም ብዙዎች ይጠቀሳሉ። በወቅቱም ብዙ የበቁ ቅዱሳን በአካባቢው ነበሩ። በአጽፋቸውና በእግራቸው በባህሩ ላይ የሚሄዱ ነበሩ። በጸጋ ክንፍ ተሰጧቸውም የሚበሩ ነበሩ። የአቡነ ያሳይ ታምሮቶቻቸው ተነግረው አያልቁም። በወቅቱ የነበሩት ቅዱሳን ልጆቻቸው ከቅዱሳን ማን እንደ አባ ሳይ በከባድ ድንጋይ ላይ ተጭኖ በባህር ላይ የተጓዘ አለና ብለው ይገረሙባቸው ነበረ። ቦታቸውም ከዚያን ጊዜ ጀምሮ ማን እንደ አባ ተባለ። ይህም የአቡነ ያሳይ ገዳም በሰሜን ጎንደር ዞን ሀገረ ስብከት በደንቢያ ወረዳ በጎርጎራ ጣና ሐይቅ አካባቢ ይገኛል። በጣና ደሴት ላይ ከሚገኙ ታሪካዊ ቦታዎች ውስጥ አንዱ አትማረኝ ዋሻ ነው። ይህም ዋሻ ታሪኩ ከአቡነ ያሳይ ጋር የተገናኘ ነው። ታሪኩም እንዲህ ነው። አትማረኝ ዋሻ በጣና ሐይቅ ደሴቶች መካከል ከሚገኙ ገዳማት መካከል ከማን እንደ አቡነ ያሳይ መድኃኔ ዓለም አንድነት ገዳም በስተምዕራብ አቅጣጫ የጣና ሐይቅን ጉዞ ከገታው አንድ ተራራ ስር የሚገኝ ዋሻ ነው። ይህ ዋሻ ለብዙ ዘመናት አንድ ታላቅ አባት የጸሎት በዓት አድርገውት አትማረኝ እያሉ የጸለዩበት ቦታ ነው።
አቡነ ያሳይ ወደ ጣና ደሴት ከአቡነ ሳሙኤል ዘዋልድባ እና አቡነ ያፍቅረነ እግዚኦ ጋራ በመሆን በጸሎት ይተጉ እንደነበረ ገድላቸው ይናገራል። ከእግዚአብሔርም በተሰጣቸው ጸጋ በጣና ሐይቅ ላይ እንደ ጀልባ የሚጓዙበት አንድ ትልቅ ጠፍጣፋ ድንጋይ በጣና ደሴት ላይ ለአገልግሎት በመፍጠን በጣና ደሴት ላይ ለአገልግሎት በመፍጠን ላይ እያሉ ዛሬ አትማረኝ ዋሻ ተብሎ ወደሚጠራው አካባቢ ሲደርሱ አንድ አባት ዋሻው ውስጥ አትማረኝ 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 እያሉ ሲጸልዩ ያገኟቸዋል። አቡነ ያሳይም በሰውየው ጸሎት በመገረም ቀርበዋቸው አባቴ ምን አይነት ጸሎት ነው የሚጸልዩት አሏቸው። ያም አባት አባቴ እንደ እርስዎ ያሉ አባት መጥተው አትማረኝ እያልክ ጸልይ ብሎኝ ነው በማለት መለሱላቸው። አቡነ ያሳይም እንዲህ አይነት ምክር የሚመክር ጠላት ዲያብሎስ ነው፣ ከዛሬ ጀምረህ ማረኝ እያሉ ይጸልዩ በማለት አቡነ ዘበሰማያትን አስተምረዋቸው ይሄዳሉ። አትማረኝ እያሉ ይጸልዩ የነበሩት አባትም ማረኝ እያሉ መጸለያቸውን ቢቀጥሉም ብዙ መግፋት ሳይችሉ ቀሩና ጸሎቱ ይጠፋባቸዋል። ወደ ሐይቁ ሲመለከቱም አቡነ ያሳይ ድንጋዩን እንደ ጀልባ ተጠቅመው እየሄዱ ነው። ጸሎቱን የሰጧቸው አቡነ ያሳይ ርቀው ሳይሄዱባቸው የአባት በውሃው ላይ በእግራቸው እየተራመዱ በመከተል ደርሰውባቸዋል። ከኋላቸውም ሆነው አባታችን ያስጠኑኝ ጸሎት ጠፋብኝ፣ እባክዎን እንደገና ያስተምሩኝ አሏቸው። አቡነ ያሳይም ሐይቁን በእግራቸው ረግጠው እስኪሄዱ ድረስ ጽድቃቸው የተገለጠውን እኒህን አባት መብቃት ተመልክተው አባቴ እግዚአብሔር የልብ ነውና የሚመለከተው እንዳስለመዱት ይጸልዩ፣ የእርስዎ ይበልጣል ብለዋቸው ሄዱ። በዚህም ምክንያት ቦታው አትማረኝ ዋሻ ተብሎ ተጠርቷል። የአቡነ ያሳይ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።